يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي نبينا محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أحييكم بتحية الإسلام على الإسلام، وهي سلام الله عليكم ورحمة الله وبركاته. قل الله جل جلاله في كتابه العزيز: يرفع الله الذين آمنوا منكم والذين أوتوا العلم درجات. وقال الله سبحانه وتعالى: قل اللهم مالك الملك تؤتي الملك من تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير. وقال النبي صلى الله عليه وسلم: من يريد الله به خيرا يفقهه في الدين. وقال صلى الله عليه وسلم، وقال النبي صلى الله عليه وسلم: طلب العلم فريضة على كل مسلم. وإن شاء الله سبحانه وتعالى من باب المذاكرة አላህ سبحانه وتعالى በቁርአን አያው እንደዚሁም ነቢዩ عليه الصلاة والسلام ስለ ዒልም እውቀት አው ዲናዊ የሆነ እውቀትን ስለመማር በበርካታ በሆኑ የቁርአን አያዎች እንደዚሁም ነቢዩ عليه الصلاة والسلام በበርካታ በሆኑ ሐዲቶች ይነግሩናል፣ ያነሳሱናል። በዚህም ይላል አላህ سبحانه وتعالى: يرفع الله الذين آمنوا منكم والذين أوتوا العلم درجات። አላህ እነዛን ትልልቅ የሆኑ አካላቶችን ከፊሉን ከከፊሉ የሚያበላለጥበት የሆነ ነገር ነው። እሱም የሆነው እውቀት ማለት አላህ አንዱን ከአንዱ ከፊሉን ከከፊሉ ከፍ ያደርግበታል። ያመኑትን ካላመኑት ከፍ የሚያደርግበት ነገር ነው። ደረጃ ትልቅ የሆነን ደረጃ የሚሰጥበታል። يرفع الله الذين آمنوا منكم ከእናንተ ያመኑት የሆኑ አካላቶችን ከፍ ያደርግበታል አለ አላህ እውቀት። والذين أوتوا العلم درجات እነዛ እውቀት ባለቤቶችን ደግሞ እውቀት ባለቤት የሆኑ አካላቶችን ደግሞ ደረጃዎችን ትልቅ የሆነ ደረጃን የሚያጎናጽፍበት የሆነ ነገር ነው አለ አላህ سبحانه وتعالى። እንደዚህም ነቢዩ عليه الصلاة والسلام ሐዲስ ላይ በሚናገሩት من يرد الله به خيرا يفقهه في الدين፣ አላህ ለሰውየው ኸይር የሆነን ነገር የሻለት ከሆነ በዲኑ ላይ እውቀትን ትክክለኛ የሆነ እውቀትን ይሰጠዋል፣ አው ደግሞ ትክክለኛ የሆነ መገንዘብን ያስገነዝበዋል ይላሉ ነቢዩ عليه الصلاة والسلام። ለዚህም ነው እውቀት የሚባለው ነገር ነቢዩ ሲናገሩ طلب العلم فريضة على كل مسلم፣ ዒልምን መማር ዲና የሆነን እውቀት መገንዘብ በእያንዳንዱ ሙስሊም የሆነ ሰው ላይ ግዴታ ነው ይላሉ። የትኛውም ሙስሊም የሆነ አካል ዒልምን ከመማር ዲና የሆነውን እውቀትን ከመማር لا بد منه ከሱ ምንም አይነት ቅሮት የሌለበት ነገር ነው። ያ ካልሆነ ዲኑን መገንዘብ አይችልም። በል አምስት አውቃት ሰላትን ሊሰግድ አይችልም። በል ሌላ ሙዓመላ ውስጥ ምን አይልም ሊሳተፍ የማይችልበት ደረጃ ሊደርስ ይችላል ማለት ነው። ለዚህም ነው እውቀትን ዲና የሆነ እውቀትን መማር ግዴታ የሆነው ማለት ነው። ለዚህም ደግሞ የተማረ የሆነ አካል ከማይማሩት እንደማይገናኝ አላህ سبحانه وتعالى ሲናገር هل يستوي الذين يعلمون والذين لا يعلمون፣ እነዛ የሚያውቁት የሆኑ አካላቶች ከማያውቁት እኩል ይሆናሉን ይላል አላህ። የማያውቅ የሆነ አካልና የተማረ የተገነዘበ የሆነ አካል እኩል የሆነ ደረጃ የለው። የሚያውቀው የሚማረው ምን አለው? ትልቅ የሆነ ደረጃ አለው። ለዛም ነው በሰሃቢዮች ዘመን እንደዚሁም ደግሞ ከዛም በኋላ ባሉት ዘመኖች ስንመለከት አዋቂዎች ዑለማ የሆኑ አካላቶች ምንም እንኳ ዘራቸው የበታች ቢሆንም ምንም እንኳ የተጎዱ በሰውነት አካላቸው የሚያምሩ የሚባሉ ባይሆኑም ነገር ግን በነበራቸው እውቀት ይከበሩ ይላቁ ነበር። ከነዛ መካከል ብናወሳ አቡ ሁረይራ ረዲየላሁ ዐንሁ ታላቁ ሰሓቢ፣ ሰሓቢዩን ጀሊል፣ ሰሓቢዩን ሓፊዝ፣ ትልቅ የሆነ ሰሓቢ ነው አቡ ሁረይራ። በል አቡ ሁረይራን ኢማሙ ዘሃቢ ሲጠቅስ الحفاظ طبقات وذروتهم أبا هريرة ይላል። ሑፋዞች በርካቶች ናቸው አሉ። ሑፋዝ ሐፊዞች ከሰሃቢዮች በርካቶች ናቸው። ነገር ግን ዋና መሪያቸው ማን ነው? አቡ ሁረይራ ነው። አቡ ሁረይራ ግን ከትልልቅ ከሚባል ዘር ካላቸው ደግሞ ነቢዩ عليه الصلاة والسلام እንደ ዘር ከቁረይሾች እንዳሞገሱት አይነት ዘር ያለው ሰው አይደለም። በል ደግሞ ነቢዩ عليه الصلاة والسلام ጋር በርካታ ጊዜ የተቀማመጠ ሰውም አይደለም። ነቢዩ ጋር የተወሰኑ አመታቶችን ነው የተቀመጠው አቡ ሁረይራ። ከመሆኑም ጋር ግን ከትልልቅ ከሚባሉ ሰሃቢዎች ግንባር ቀደም ይጠቀሳል። በሑፋዝነትም የመጀመሪያ ግንባር ቀደም ነው። በል አቡ ሁረይራ من أصحاب الصفة ከአስሐቡ ሱፋ ከሚባሉት መስጂድ ውስጥ ተቀምጠው ሌላ ነገር ከማይተገብሩ ከሚባሉ ሰዎች መካከል ነበር። ራሱ ሲናገር አቡ ሁረይራ ምን ይል ነበር? ሶፍ ላይ ይወድቅ ነበር አቡ ሁረይራ። ከዛ ወድቆ ምን ይሉታል? መጃኒን፣ እነዚህ እብዶች እያሉ ከሚረግጧቸው ውስጥ ነበር አቡ ሁረይራ። ነገር ግን አላህ ከፍ ሲያደርገው የነቢዩ ዓለይሂ ሰላቱ ወሰላምን ሐዲስ ያዘ፣ ሐፈዘ፣ አስተላለፈ። በል ከትልልቅ ከሚባሉት ከመጀመሪያ ከሚባሉት ሰሐቢዮች ሑፋዞች ውስጥ ተጠቀሰ አቡ ሁረይራ። ለዛም ነው ይህንን ነው የሚናገሩት አቡ ሁረይራ ካለፈው በኋላ፣ ነቢዩ ዓለይሂ ሰላቱ ወሰላም ካለፉ በኋላ ሰሐቢዎች ምን አሉ? أكثر أبو هريرة፣ አቡ ሁረይራ በጣም አብዝቷል። ና አቡበከር፣ ዑስማን፣ ዓሊ እነዚህ ትልልቅ ሰሐቢዎች ያላስተላለፉትን ሐዲስ አቡ ሁረይራ አስተላልፏል፣ አብዝቶታል። ከየት አመጣዋል? እንደ ትችት ማለት ነው። ከዛ አቡ ሁረይራ ምን አላቸው? አቡ ሁረይራ ትልቅ ሰሐቢይ ነው። ከዛ ምን አለ? كان الإخواننا الأنصار يشغلهم፣ አንሷሮች busy የሆኑ ነበር አለ። በምናቸው ላይ? በመዝራዓቸው ላይ ወይ ደግሞ እርሻቸው ላይ እዛ busy የሆኑ ነበር አለ። ولإخواننا من المهاجرين كان يشغلهم السقف بالأسواق፣ እንደዚሁም ሙሃጅሮች ደግሞ ወንድሞቻችን ሱቃቸው ላይ ንግዳቸው ላይ በመሰማራት busy የሆኑ ነበር አለ። ነገር ግን እኔ ምን አደርግ ነበር? كنت ألتزم النبي عليه الصلاة والسلام፣ ነቢዩ ዓለይሂ ሰላቱ ወሰላምን ምን ነበር እከታተል ነበር አለ። أحضر ما لا يحضرون وأحفظ ما لا يحفظون፣ የማይከታተሉትን እኔ እከታተላለሁ፣ እነሱ ያላሐፈዙትን ደግሞ እኔ ሐፍዝ ነበር አለ። በዚህ ነው አላህ ስብሓነሁ ወተዓላ ከፍ ያደረገው። በነበረው እውቀት አላህ ከፍ አደረገው በነበረው ነገር ማለት ነው። ለዛም ከነ አቡበከር እንደዚህም ከነ ዑመር ከነ ዑስማን በላይ ሐዲትን አስተላለፈ። ዒልምን ትልቅ ደረጃ ለመኖሩ ሲያስተምራቸው ምን አደረጋቸው? ወጣና ሱቅ ላይ ገበያ ላይ ወጣና ተጣራ። አቡ ሁረይራ ጮክ ብሎ ተጣራ። ከዛ ምን አላቸው? ከተጣራ በኋላ ምን አለ? የነቢዩ ዓለይሂ ሰላቱ ወሰላም ሚራት አው ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ውርስ እየተከፋፈለ እናንተ እዚህ ምን ትሰራላችሁ ብሎ ሰዎች ላይ ጮኸ። ምን ገበያ ማዕከል ላይ ማለት ነው። ميراث النبي صلى الله عليه وسلم يقسم في المسجد፣ መስጂድ ላይ የነቢዩ ዓለይሂ ሰላቱ ወሰላም ሚራት አው ደግሞ ውርስ እየተከፋፈለ እናንተ እዚህ ምን ትሰራላችሁ አላቸው። ከዛ ልክ ሲሉ ተንደርድረው ሰዎች ከገበያቸው ወደ መስጂድ ሄዱ። ልክ መስጂድ ሲሄዱ የተመለከቱት حلقا في الذكر وحلقا في العلم፣ ዕልም ላይ የተሰባሰቡ ሰዎች እንደዚሁም ዚክር ላይ የተሰባሰቡ ሰዎችን ነበር የተመለከቱት። ከዛ ግራ ገባቸውና አቡ ሁረይራን ሄዱና አቡ ሁረይራ እንደዚህ ብለህን ነው፣ ነገር ግን ምንም አይነት ገንዘብ ምንም አይነት ምን አላገኘንም፣ የሚከፋፈል ነገር አላየንም አሉ። ምን አያችኋል? ما رأيتم ምን አያችሁ ሲላቸው رأينا حلقا في الذكر وحلقا في العلم፣ ዕልም ላይ የሆኑ የተሰባሰቡ ሰዎች እንጂ አየነው ሌላ የሚከፋፈል ነገር አላየንም አሉት ለአቡ ሁረይራ። ከዛም በኋላ ምን አላቸው? هذا ميراث النبي صلى الله عليه وسلم لا أم لكم፣ ይሄ ነው የነቢዩ ዓለይሂ ሰላቱ ወሰላም ውርስ ማለት ይሄ ዕልም ነው። ይሄ ነው የነቢዩ ዓለይሂ ሰላቱ ወሰላም ምንድን ሚራት የሚባለው ውርስ የሚባለው ይህ ነው ብሎ ሐዲት አስተላለፈ። إن الأنبياء لم يورثوا دينارا ولا درهما فإنما ورثوا العلم። ዑለማዎች አው ነቢያቶች ምን አላስተላለፉም? ዲናርን አው ድርሃምን አላስተላለፉም። ያስተላለፉት እውቀት ነው አሉ። ይሄንን እውቀት የያዘው ሰው ምንድን ነው? فمن أخذه أخذ بحظ وافر። ይሄንን ሐዲስ አሁን ይሄንን ዕልም የያዘ የሆነ ሰው ትልቅ የሆነን ደረጃን ይዟል አለ አቡ ሁረይራ። ለዚህም ትልቅ ከሚባሉት ሰሃቢዮች ተርታ ሆነ። አላህም ከፍ አደረገው። ያ አቡ ሁረይራ መጃኒን የሚባለው ከረሃብ የሚወድቅ የነበረው በኋላ ላይ ግን ምን ሆነ? አሚር ሆነ። ከመዲና ከፊል የሆኑ ቦታዎችን አሚር ሆኖ ነበር አቡ ሁረይራ። በራሱም ይተዓጀብ ይገረም ነበር። አቡ ሁረይራ አሚር ሆኖ ምን ይሆን ነበር? كان يمتخط بالمنديل፣ በሚንዲል አው ደግሞ በሶፍ ይጸዳዳ ነበር፣ ይናፈጥ ነበር እንደሚባል። ከዛ ግን ይገረማል በራሱ አቡ ሁረይራ بخ بخ أبو هريرة يمتخط بالمنديل፣ ያ የሚበላው አጥቶ የሚወድቅ የነበረ የሆነ ሰው ነገር ግን ምቾት ላይ ሆኖ እንደዚሁም ደግሞ ምን ብሎለት ተመቻችቶለት በሶፍት ሲጠቀም ገረመው ለራሱ። بخ بخ አቡ ሁረይራ። ይሄ የሆነው ምንድነው? አላህ ስብሓነሁ ወተዓላ ከፍ ሲያደርገው በእውቀቱ ሲያልቀው ማለት ነው። ከነዛም ውስጥ አጣ ቢን አቢ ረባህ ትልቅ የሆነ ታቢዕይ ነው። አጣ እንደሚታወቀው ምንድነው? አይብ የሆነን ነገር ነውር የሆነን ነገር የፈለገ ወደ አጣ ይመልከት ነበር የሚባል። አጣ አጭር ነው፣ ባሪያ ነው፣ እንደዚሁም አዕወር ነው፣ አሕነፍ ነው፣ የሌለበት ነገር የለም። እግሩ ሰንካላ ነው፣ እንደዚሁም ደግሞ አይኑ እንደዚሁም አያይ ነው አንደኛው፣ እንደዚሁም ጥቁር ነው፣ አጭር ነው፣ መልከ ጥፉ የሚባል ሰው፣ ሰዎች የማይቀርቡት የሚባል ሰው ነው። ከዛም ይናገራል አጣ ራሱ ስለ ራሱ ሲናገር لو كنت تاجرا፣ ታጅር ብሆን፣ ነጋዴ ብሆን ከኔ አንድም ሰው አይገዛም ይላል። ለምን? መልኩ ስለሚያስጠላ፣ ጥሩ ገጽታ ስለሌለ። ነገር ግን እንደዛ ከመሆኑ ጋር መካ ደግሞ የሐጅ ጊዜ لا يفتي الناس إلا عطاء بن أبي رباح ይባል ነበር። አጣ እንጂ ማንም ፈትዋ እንዳይሰጥ ይባል ነበር። ያ የሆነው በምንድን ነው? አላህ ከፍ ሲያደርገው በያዘው እውቀት ማለት ነው። ስለዚህ الشاهد ምንድን ነው? ዒልም ላይ፣ ዲናችንን በመማር ላይ ራሳችንን busy ልናደርግ ይገባል። እንደዚሁም ደግሞ ዲናችንን በመማር ላይ ልንነሳሳ ይገባል ነው። أخيرا እንደ መጨረሻ ቅሳ ላስታውሳቸው። قصة المحمدين፣ የአራቱ ሙሐመዶች ቅሳ عجيبا የሆነ ቅሳ ነው። አላህ سبحانه وتعالى እውቀት ባለቤት የሆኑ አካላቶችን ከፍ ከማድረጉ ለነሱ ጥበቃ ያደርግላቸዋል። እነዚህ ትልልቅ የሚባሉ ዑለማዎች፣ አኢማዎች አራት ሙሐመዶች አንድ ላይ ነበሩ በአንድ ሰዓት። እነማን ናቸው እነሱም? ሙሐመድ ብን ጀሪር አጠበሪ صاحب التفسير፣ ወሙሐመድ ብን ኹዘይማ፣ ሙሐመድ ብን ኹዘይማ ሙሐዲስ፣ ትልቅ የሆነ ሰሒህ ኹዘይማ በመባል የሚታወቀው ማለት ነው ኪታቡ። እንደዚሁም ደግሞ ሙሐመድ ብን ሃሩን አርዋኒ የሚባል ትልቅ ዓሊም፣ እንደዚሁም ደግሞ ሌላኛው እንደዚሁም ሙሐመድ የሚባል ትልልቅ ከሚባሉ ዑለማዎች ውስጥ አራቱ አንድ ላይ ነበሩ አሉ። እንደዛ በነበሩ ሰዓት ዑለማዎች ዒልም እንጂ ምን አልነበራቸውም፣ ገንዘብ ሀብት አልነበራቸው። ከመሆኑም ጋር ተራቡ፣ የሚበሉት ነገር አጡ። ከመራባቸውም እጅግ በጣም ትልቅ ደረጃ ደረሱና ራሳቸውን እስከ ማጣት ደረሱ ትልልቅ የሆኑ ዑለማዎች። ከዛ አንድ ላይ በተቀመጡበት በቃ አሁን ምን ሆነናል፣ ተቸግረናል፣ እዚህ ደረጃ ደርሰናል፣ ስለዚህ መጠየቅ ይፈቀድልናል አሉ። አላህ ሲጠቅሳቸው ላ የስአሉነ ናሰ ኢልሓፋ፣ እነዛን ሰዎች ስትመለከት፣ ዑለማዎችን ስታይ፣ የዕልም ባለቤቶችን ስታይ ያላቸው ይመስልሃል። ስትመለከት በመብቃቃታቸው ያላቸው የከበሩ ይመስልሃል። ነገር ግን ምንም የላቸው። ኑሯቸው ሳይሆን አላህ ስብሓነሁ ወተዓላ ስላብቃቃቸው። ሰዎችንም ደግሞ አስገድደው አይጠይቁ፣ ለማኞች አልነበሩ። እነዚህ ትልልቅ የሆኑ ዑለማዎች እዚህ ደረጃ ደርሰው መጠየቅ ቢፈቀድላቸውም ግን መጠየቅን አልፈለጉም። መጨረሻ ግን አማራጭ ሲያጡ ምን አሉ? አሁን ይፈቀድልናል፣ ስለዚህ መጠየቅ አለብን ተባባሉ እርስ በራሳቸው። እንዴት ነው የምንጠይቀው ሲባሉ ቁርአን እናውጣው ደግሞ ዕጣ እናውጣ ተባባሉ። እጣ ሲያወጡ ማን ላይ ደረሰ? ሙሐመድ ብን ኹዘይማ ታላቅ የሆነ ሼኽ እሱ ላይ ደረሰ። አይ እሱማ አይጠይቅም፣ እሱማ ታላቃችን ነው አለ። እንደገና ሲያወጡ አሁንም እሱ ላይ ደረሰ። እንደገናም ሲያወጡ አሁንም እሱ ላይ ደረሰ። ከዛ ምን አሉ? በቃ እንደዛ ከሆነ አላህ እኔን ፈልጓልና እኔ እጠይቃለሁ ብሎ እስከዛው ግን የተወሰነ ሰዓት ስጡኝ ብሎ ቁጭ አለ። ቁጭ ብሎ ዱዓ ማድረግ ጀመረ። አላህን እስቲኻራ መስገድ ጀመረ። እየሰገደ ባለበት ቤታቸው የተቀመጡበት ቤት በሩ ይንኳኳል። ይህ አላህ ስብሓነሁ ወተዓላ የሚያደርገው የሆነ ነገር ነው። ለነዛ ዒልም ላይ ለሚሳተፉ ሰዎች ሩበማ ዱንያ ላይ ሲጣበብባቸው ዒልሙን የሚተው ሰው፣ እንደዚሁም ለዱንያ ብሎ ወደ ዒልም ቂራአትን ከሚተው ሰው የእነዚህ ትልልቅ የሆኑ አኢማዎች ቂሳ ማነሳሻ ይሆን። ከዛ ምን ሆነ? የመጣው ሰው ተጣራና መን ሁወ ሙሐመድ ብን ጀሪር አጠበሪ አለ። ማነው ሙሐመድ ብን ጀሪር ብሎ ሲጠይቅ እኔ ነኝ አለ ሙሐመድ ብን ጀሪር አጠበሪ። ከዛ የሆነች ሱራ የታሰረች ነገር ወረወረ። ሙሐመድ ብን ጀሪር አው ደግሞ ሙሐመድ ብን ኹዘይማ ማን ነው ሲባል እኔ ነኝ አለ። ለሱም እንደዚሁ ለአራቱም ስማቸውን ጠራና ለሁሉም የሆነች ሱራ የታሰረች ነገር ሰጣቸው። ከዛ በኋላ እዛች ሱራ ውስጥ 1000 ዲናር ነበረው ለእያንዳንዳቸው። 1000 ዲናር ማለት እጅግ በጣም ብዙ ብር ነው። በጣም ብዙ። ከዛም በኋላ ከየት መጣ ብለው ሲጠያየቁ የዛች ሀገር የተቀመጡባት ሀገር አሚር كان قائلا ተኝቶ ነበር፣ ቀይሉላ ተኝቶ ነበር። በተኛበት ህልም ይመለከታል። አላህ ስብሓነሁ ወተዓላ ህልም ያሳየዋል። ከዛ ህልሙ ላይ ምንድነው? أدرك المحمدين بمكان كذا وكذا فبهم الهلكة ብሎ ይለዋል። ያ ህልም ውስጥ የሚመለከተው ማለት እነዚህ አራት መሐመድ የሚባሉት ሰዎች እንደዚህ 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 አይነት ቦታ ላይ ተቀምጠዋል፣ ጥፋት ላይ ናቸውና ድረስላቸው ብሎ ህልሙ ውስጥ ይነግረዋል እዛ አሚር። ከዛ ለመልእክተኛ ወስዶ ይህንን ገንዘብ ስጣቸው ብሎ ይልካል ማለት ነው። ይህን ያደረገው ማን ነው? አላህ ሱብሓነሁ ወተዓላ። ከዛም አስገደዳቸው፣ ከዚህ በኋላ ቢቸግራችሁ እንደዚህ እንዳትቀመጡ፣ ከዚህ በኋላ ከቸገራችሁ ጠይቁኝ ብሎ ያንን ሰጥቷቸው ሄደ ይባላል። ይሄ የሆነው ምንድነው? አላህ ሱብሓነሁ ወተዓላ ሲጠብቃቸው፣ ዒልም ላይ ሲሆኑ፣ የአላህን ሱብሓነሁ ወተዓላ ዲን ሲካድሙ አላህ ሱብሓነሁ ወተዓላ ደግሞ ካደማቸው ማለት ነው። ስለዚህ علينا بالتعلم، علينا بقراءة القرآن، علينا بحفظ الحديث إن شاء الله من باب المذاكرة ነው። ወንድማችን ይቀጥላል። አወል أكتفي بهذا القدر. السلام.